የጠቅላይ ሚኒስትር አብይ አህመድ አስተዳደር በተለያዩ አቅጣጫዎች ጭንቅ ውስጥ ገብቷል። ጠቅላዩ ከባድ ውሳኔ የሚጠይቅ ሰዓት ላይም ተገኝተዋል። ነገሮች እንደ ትናንቱ እንደማይቀጥሉም ምልክቶች እየታዩ ነው። በሰሜን መዳረሻችን 4 ኪሎ ነው እያሉ የፋኖ ታጣቂዎች ከመቼውም ጊዜ በላይ ራሳችንን እያደራጀን በእዝና ክፍለ ጦርም እየተደራጀን ከባድ መሳሪያዎችን ታጥቀናል እያሉ ነው። በምዕራብ ከአኩራፊው የኦነግ ክንፍ ጋር እያደረጉት ያለው ትንቅንቅም በአየር በምድር ታጅቦ ቀጥሏል። ከቅርብ ጊዜ ወዲህ ደግሞ በምስራቅ የፈነዳ ውጥረት ከአልሸባብ ጋር አላትሟቸዋል። ጽንፈኛ የሶማሊያ ፖለቲከኞችም ኢትዮጵያ ላይ ጂሃድ እስከ ማወጅ የደረሰ እንቅስቃሴዎችን እያደረጉ ሲሆንም በአንጻሩ አልሸባብ እየተጠናከረ ነው የሚገኘው። እነ አሜሪካና የአውሮፓ ህብረትም ሀያል ክንዳቸውን 4 ኪሎ ሚኒሊክ ቤተ መንግስት ላይ ካነጣጠሩ ቆይተዋል። ከፋኖም ከኦሮሞ ነጻነት ሰራዊት ከአልሸባብ ጋር የተላተሙት ጠቅላዩ ይህን ጭንቅ እንዴት ይወጡት ሆኖ የሚል መልስ የሚሻ ጥያቄም ሆኗል። ከሀገር ውስጥ ግፊት ባለፈ የነ አሜሪካ ብርቱ ጫና ማፈናፈኛ አሳጥቷቸዋል። መንግስት ቅድሚያ የውስጥ ችግሩን በድፍረት ለይቶ በመታገል ሌሎችን ወደ መታገልና መነጋገር መግባት ባለመቻሉ አልፎ ተርፎም ከህግ ውጭ የፓርቲና የመንግስት ስራን በመቀላቀል ህገወጥ ድርጊቶች መፈጸምን በቅቡልነት አስቀጥሏል የሚሉት ትችቶችም ከፖለቲከኞች እየቀረበበት ነው የሚገኘው። 4 ኪሎን እንቆጣጠራለን ብለው ጉዞ የጀመሩት የፋኖ ኃይሎች እየመጣ ነው ብለዋል። ፊልድ ማርሻል ብርሃኑ ጁላ ከወራት በፊት የአድዋ በዓል በተከበረበት ዕለት ባደረጉት ንግግር እሳት ለኩሰው ኃይላችንን በተኑት ሲሉ ነበር የገለጹት። ፋኖና ሸኔን የባንዳዎች ተላላኪ በሚል በወቅቱ የተቹት ፊልድ ማርሻሉ በውጭ ኃይሎች የተገዙ ባንዳዎች ዋነኛ ጠላት አድርገው የሚፈርጁት የገዛ ሀገራቸውን መከላከያና የጸጥታ ኃይል ነው። እዚህም እዚያም እሳት እየለኮሱ በስምሪት እንዲወጠርና ኃይሉ እንዲበታተን ተረባርበዋል። ውስጣዊ አቅሙን ለማዳከም በከበባ አጥቅተው ትጥቁን ዘርፈው ባዶ እጁን ለማስቀረትና አገሪቱ የውጭ ጠላት ቢመጣ የምትከላከልበት አቅም እንዳይኖራት መጠነ ሰፊ ጥቃት ከፍተውባታል ነበር ያሉት። በ48 ሰዓታት ውስጥ በጥቂት ቀናት ተዋግተን መከላከያን በመደምሰስ ስለ አዲስ አበባ እንገባለን የሚሉ ህልመኞች ተመተው አዲስ አበባ በርካታ የህልም ውጥኖች እውን የሚሆኑባት ከተማ ሆናለች ሲሉም ነበር ያከሉት። በፊልድ ማርሻሉ ንግግር እንዲህ ተብለው የተጠቀሱት የፋኖ ኃይሎችና ኦነግ ሸኔ ለጠቅላይ ሚኒስትር አብይ አህመድ አስተዳደር የፈጠኑት ጫና ቀላል አይደለም ነው የሚባለው። በተለይም በሰሜን በኩል እየተንቀሳቀሱና መዳረሻችን የሚኒሊክ ቤተ መንግስት ነው የሚሉት የፋኖ ታጣቂዎች ከዕለት ወደ ዕለት በክልሉ እያደረጉት ያለው መጠነ ሰፊ እንቅስቃሴ የፌዴራሉ መንግስት ላይ ብርቱ ጫና ነው እየፈጠረ ያለው። ከክልሉ በየቀኑ የሚሰሙ ዜናዎች አሳሳቢነታቸው አይሏል። ባለፉት 10 ወራት በአስቸኳይ ጊዜ አዋጅ ስር የቆየው ክልሉ አሁን ደግሞ በበርካታ አካባቢዎች እንቅስቃሴዎች ዝግ ሆነዋል። የሰሜኑ ጦርነት ከተጀመረ ጊዜ ጀምሮ ከግጭትና ከጦርነት ድባብ ተላቆ የሚያውቀው ክልሉ ከሰሞኑ ደግሞ ጠንከር ያለ ውጊያዎችን እያስተናገደ ነው የሚገኘው። ኢትዮጵያ ዓለምን ለ2 ዓመታት አስጨንቆ በቆየው በኮሮና ወረርሽኝ ተጽዕኖ የኢኮኖሚ ጉዳት እንደደረሰባት ይወሳል። ከዚህ ጎን ለጎን በድርቅ ለተከታታይ ዓመታት ስትጠቃ ነው የቆየችው። ከዚህ ባለፈም የአንበጣ ወረርሽኝ በብዙ የአገሪቱ ክፍሎች ጉዳት አድርሷል። ይህ ድርብርብ ችግር የዩክሬንና የራሽያ ጦርነት እንዲሁም የእስራኤልና የሐማስ ውጊያ ከውጭ ወደ ኢትዮጵያ የሚመጣውን ጫና አበርትቶት ነው የቆየው። ይህን ሁሉ ችግር ተቋቁሞ ለማለፍ የተገደደችው ኢትዮጵያ ባለፉት 10 ወራት ደግሞ ሌላ አይነት ውስጣዊ ቀውስ እያስተናገደች ነው የምትገኘው። በአማራ ክልል እየተካሄደ ያለው ጦርነት ተባብሶ መቀጠሉ ወይም በፍጥነት በሰላማዊ መንገድ እልባት አለማግኘቱ ኢትዮጵያ የገጠሟትን ውስብስብ ውጫዊና ሀገራዊ ፈተናዎች የበለጠ እንደሚያከፋው ተፈርቷል። ይሁን እንጂ ብዙዎች ከሚያነሱት ስጋት በተቃራኒው በአማራ ክልሉ ጦርነት ተካፋዮቹ ኃይሎች ስለ ድልና አሸናፊነት በመናገር ላይ ነው የሚገኙት። በክልሉ ባለፉት ወራት የቀጠለውን ግጭትና ጦርነት በሰላማዊ መንገድ ለመፍታት አልተቻለም። ከሰሞኑ ግን መንግስት ከፋኖ ጋር ለመደራደር የድርድር ሰነድ አዘጋጅቷል የሚሉ መረጃዎች እየወጡ ነው። መረጃዎቹ እንዳመላከቱት የድርድር ሰነዱ የተዘጋጀው በክልሉ ብልጽግና በኩል ነው። ድርድሩም በፌዴራል ደረጃ ሳይሆን በክልላዊ ደረጃ ሊሆን እንደሚችል ነው አስተያየት ሰጪዎች አስተያየታቸውን እየሰጡ የሚገኙት። ይሁንና ግን ይህ ለፋኖ ተዘጋጅቷል ስለተባለው የድርድር ሰነድ እስካሁን ድረስ ከመንግስት በኩል የተሰጠ ግልጽ ምላሽና ማብራሪያ የለም። ከብዙ አቅጣጫ በሰላም ይፈታ የሚል ውትወታው ቢቀጥልም እስካሁን ግን ሳይሳካ ነው የቀረው። ከዚህ በተጨማሪ አሁን ያለው ግጭትና መገዳደል እስከ መቼ ይቀጥላል የሚለው አለመታወቁ ስጋቱን ከፍ አድርጎታል። ግጭቱ በቀጠለ ቁጥር ደግሞ በፌዴራሉ መንግስት ላይ እያደረሰ ያለው ጫና እየበረታ ነው የመጣው። በክልሉ ካለፈው ሐምሌ ወር የጀመረው ጦርነት ከባድ ሰብአዊና ቁሳዊ ውድመት እያስተናገደ ነው ያለፉትን ወራት የተሻገረው። ግጭቱ በተጀመረ በጥቂት ጊዜ ልዩነት የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በአጭር ጊዜ የክልሉን ሰላማዊ ሁኔታ መመለስ መቻሉን ገልጸው ነበር። በጊዜው መከላከያ በክልሉ ሙሉ አቅሙን ለውጊያ አለመዋሉንና 10% እንኳን አልተዋጋንም ሲሉ የገለጹት ፊልድ ማርሻሉ ጽንፈኛና ስልጣን በኃይል ለመጨበጥ የሚሞክሩ ያሉትን ኃይል በፍጥነት ማጽዳት ስለመቻላቸው መናገራቸው አይዘነጋም። የተባበሩት መንግስታት ድርጅትም ግጭቱ ከተጀመረ ገና ሁለተኛ ወሩ ሳይገባደድ ነሐሴ ወር ላይ ባወጣው ሪፖርት እስከዚያን ጊዜ ድረስ በግጭቱ በክልሉ ከ200 በላይ ሰዎች ተገድለዋል የሚል መረጃን ይፋ አድርጎ ነበር። በጊዜው የመከላከያ ሰራዊት የድሮን ጥቃት ጭምር ስለመፈጸሙ ሪፖርቶች በተደጋጋሚ ይፋ ሆኖም ነበር። ግጭቱ አሁን 9 ወራትን ያገባደደ ሲሆን በዚህ ረጅም ጊዜ ሊደርስ የሚችለው ሰብአዊና ቁሳዊ ውድመት እጅግ ከፍተኛ ሊሆን እንደሚችል ነው የሚገመተው። ሌላው ቀርቶ በአንድ ቀን በመራዊ ከተማ በተፈጸመው ጥቃት ከ100 በላይ ሰዎች መገደላቸው እንደሚገመት በመጠቆም ነው የደረሰው ውድመት ከፍተኛ ሊሆን ይችላል ሲሉ ነው ብዙዎች እየተነበዩ የሚገኙት። ጦርነቱ በእንዲህ አይነት መልኩ ቀጥሏል። የዘመናዊት ኢትዮጵያ ፖለቲካ ውዝግቦችም በትንሹ የአንድ ምዕተ ዓመት ዕድሜን ያስቆጠረም ሆኗል። በእነዚህ ወቅቶች በጨቋኝና ተጨቋኝ ትርክት፣ በአሸናፊና በተሸናፊ ፍልሚያ ውስጥ የኖሩ የአገሪቱ ሕዝብ ኢፍትሐዊነት፣ ጸረ ዴሞክራሲና ድህነትን የመሳሰሉ ጽልመቶችን ተከናንበው እንዲኖሩ ሆነዋል። ከ3 አስርተ ዓመታት ወዲህ ወደ ስልጣን የመጣው ፓርቲ ኢህአዴግም ቢሆን ለዘመናት በህዝብ ውስጥ ሲብሰከሰኩ የኖሩ ችግሮችን በጋራና በሚዛናዊነት ለመፍታት ከመሞከር ይልቅ የራሱን ችግር ሲቀፈቅፍ ከርሞ ነው ከስልጣን ፈቀቅ ያለው። ኢህአዴግ አሁን ለምንገኝበት ቀውስ ካድሬዎቹንና ከፊል የአገዛዝ ጥበቦችን ብቻ ሳይሆን ያስተላለፈው ቂምና ቁርሾን፣ ያልተፈቱ የወሰን የማንነትና የፖለቲካ ውዝግቦችን እንዲሁም ደግሞ ጽንፈኛ የፖለቲካ እይታዎችን ጭምር ነው የሚሉ ጥቂት አይደሉም። በዚህም የህዝብን የተከማቹ ጥያቄዎች ሙሉ ለሙሉ መመለስ አለመቻሉ ብቻ ሳይሆን የአገር ባላንጣዎች፣ የፖለቲካ ነጋዴዎችና ጽንፈኛ ሴራቸውን እንደ ምቹ አጋጣሚ የተጠቀሙበት ኃይሎች በፈጠሯቸው ተደጋጋሚ ቀውሶች የአገር ህልውናን ከመፈታተን ጀምሮ በሰው ሕይወትና ንብረት ላይ የደረሰ ሁሉ ከፍተኛ ነበር። እነሆ የኢህአዴግ ወራሹ ብልጽግና ወደ ስልጣን ከመጣ ያለፉት 5 ዓመታት ወዲህ ግን በአገር ደረጃ ከፍተኛ ግጭት፣ ስደት፣ መፈናቀልና የአገር ሀብት ውድመት እየተባባሰ የቀጠለውም ለዚሁ ይመስላል። በሰከነ የፖለቲካ መስተጋብርና የሰጥቶ መቀበል መርህ አገረ መንግስትን በስልጡን መንገድ ከማስቀጠል ይልቅ ሁሉም በየፊናው ነፍጥ አንስቶ በጉልበት የበላይነቱን ለማሳየትና ህዝብን ለመከራ ለመዳረግ የበቃውን በተንጋደደ የፖለቲካ መንገድ በመንጎዱ ነው ይላሉ አስተያየት ሰጪዎች። በእርግጥም ትናንት በትግራይና በኦሮሚያ አሁን ደግሞ በአማራ ክልል ከሞላ ጎደል ወደ ሙሉ ጦርነት ያደገ ውጊያ እየተካሄደ በሺዎች የሚቆጠሩ የአገር ልጆች እየተላለቁ ነው። ንጹሐን በድሮንና በከባድ መሳሪያ ሳይቀር እየረገፉ ነው። የመንግስት ተሿሚ በመሆናቸው ብቻ በደፈጣ የሚገደሉ የቤተሰብ ኃላፊዎች ቁጥራቸው ጥቂት የሚባል አይደለም። የእምነት ተቋማትና መሪዎቻቸው ይፈርሳሉ፣ ይገደላሉ። የድሃ አገር ሀብት እሳት እንደነካው ቡቃያ በየሜዳውና በየሸንተረሩ ወደ አመድነትም ይቀየራል። በዚህም እንኳን እድገት ሊታይ ቀርቶ ድህነትና ኑሮ ውድነት እየተባባሱ መጪውን ወቅት የመከራ ዘመን እንዳያደርጉት በእጅጉ እየተፈራ ነው የሚገኘው። በእንዲህ አይነት ቀውስ ውስጥ እያለፈች የምትገኘውን አገር እየመሩ የሚገኙት ጠቅላይ ሚኒስትር አብይ አህመድና አስተዳደራቸው ይህንን አስፈሪ የጭንቅ ጊዜ እንዴት ይወጡት ይሆን የሚለው የብዙዎችና የበርካቶች ጥያቄ ሆነዋል።